የሃናን የሞት ምስጢር ተረጋገጠ። የምስኪኗ ሃናን የሞት መንስኤ በጊዜው በቦታው ላይ በነበረችው የሆቴሉ የጽዳት ሰራተኛና በሃናን ሚዜ አማካኝነት እውነታው ተጋልጧል። በመሆኑም ሁሉም የክስ ፋይሎች ወደ ሃናን እጮኛ ዙረዋል። በዚህም ፖሊስ ጥብቅ ክትትሉን አጠናክሮ ቀጥሏል። የምስኪኗ ሃናን ቤተሰቦችም እጅግ በጣም ደንግጠዋል። የአይን እማኞች ሚዜዋና የሆቴሉ የጽዳት ሰራተኛ በምስክርነት እውነታውን ተናግራለች። የተከሰተውና ያልጠበቁት እንዲሁም ያስደነገጣቸው ነገር ምንድን ነው? የሃናን እጮኛስ ለምንድን ነው ወደ ክስ አላመራም የማውቀው ነገር የለም እያለ ሲከራከር የነበረው? እንዲሁም የሆቴሉ የጽዳት ሰራተኛና ሚዜዋ ያወጡት ድብቅ ሚስጢር ምንድን ነው? በእውነታው ምክንያትስ በሃናን ቤተሰብና እጮኛዋ መካከል የተፈጠረው ንትርክና ከፍተኛ ነውጥ ይዞባቸው የመጣው መዘዝ ምንድን ነው የሚለውን ከትክክለኛው ምንጮች ያገኘነውን መረጃ ልናገራችሁ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ መረጃዎችን እንድትከታተሉ እየጋበዝን፣ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ፈጣንና የተረጋገጡ መረጃዎችን መከታተል ትችላላችሁ። ይህንን ቪዲዮ like እና share በማድረግ ለሌሎችም መረጃው እንዲደርስ ማድረግ ትችላላችሁ። በጊዜው ስለተፈጠረው አስደንጋጭና አሳዛኝ ነገር በቦታው ድንገት በሰዓቱ የሰማችውና የተመለከተችው የሆቴሉ የጽዳት ሰራተኛ እውነታውን እንዴት እንደተፈጠረ አስረድታለች። በዚያን ሰዓት እነሱ የመኝታ ክፍል ወደያዙበት አካባቢ አንድ ክፍል ለማጽዳትና ለማስተካከል ታዝዤ ሄድኩኝ። መጀመሪያ አካባቢ ያን ያክል ድምፅ የሌለው ንግግር ሲነጋገሩ ነበር። ከዛ በኋላ ግን ቀስ በቀስ ቆየት እያለ ንግግራቸው ወደ ክርክር ተቀየረ። ታዲያ እኔም ግራ ገባኝና ለማዳመጥ ጆሮዬን ጣል አደረግኩኝ። ከዛ በኋላ ግን ክርክራቸው ጦፎ በሟች ሃናን በኩል ለቅሶ ተጀመረ። በጊዜውም ምናልባት በመካከላቸው ትንሽ አለመግባባት ተፈጥሮ ሊሆን ይችላል፣ ሲረጋጉ ይፈቱታል ብዬ እኔ ወደ ጽዳት ስራ የተመለስኩ ስትል የተፈጠረውን ነገር በዚህ መልኩ ያስረዳች ሲሆን፣ ነገር ግን ከደቂቃዎች በኋላ እጅግ በጣም ዘግናኝና አሳዛኙ ነገር እንዴት እንደተከሰተ ስትናገር የጽዳት ሰራተኛዋ በእንባ ተሞልታ በሀዘን ስሜት ውስጥ ሆና እንዲህ እያለች ነበር ሁኔታውን የገለጸችው። ድንገት እነሱን ማዳመጥ አቋርጬ ወደ ጽዳት ስራ ከተመለስኩ ከጥቂት ደቂቃዎች በኋላ ግን የመኝታ ቤታቸው በር በጣም በኃይለኛው ሲዘጋ ድምፅ ተሰማኝ። እኔም ከነበርኩበት ክፍል ወጣ ስል የሃናን እጮኛ እየተበሳጨ በንዴት ስሜት እሷን መኝታ ክፍል ውስጥ ትቷት እየተጣደፈ ወጣ። እሷም እጮኛዋ ጥሏት ከወጣ በኋላ ከጥቂት ደቂቃዎች በኋላ ክፍሏ ወጥታ እስከ ዛሬ ድረስ በሕይወት ዘመኔ አይቼው የማላውቀውንና አሳዛኝ የሆነ የሰው ልጅ ሞት በአይኔ በብሌኔ ያውም ከላይኛው ወለል ወደ ታችኛው ወለል እየተምዘገዘገች ወድቃ ሕይወቷ ሲያልፍ ተመለከትኩ እያለች ልብን በሚነካ አሳዛኝ ሁኔታ ስለተከሰተው አሳዛኝና አስደንጋጭ ክስተት እውነታውን ተናግራለች። ታዲያ መርማሪ ፖሊስም በጉዳዩ ላይ ከፍተኛ የሆነ ማጣራትን እያከናወነ ይገኛል። ታዲያ በአሁኑ ሰዓትም ይህ አሳዛኝና አስደንጋጭ ክስተት ሲፈጸም በቦታው የነበረችው የአይን እማኝ የሆነችው የጽዳት ሰራተኛዋ ፖሊስ ለተጨማሪ ምርመራ ስለሚፈልጋት በአሁኑ ሰዓትም በፖሊስ ጣቢያ ትገኛለች። የምስኪኗ የሟች ሃናን ቤተሰቦች ታዲያ በተከሰተው ክስተት እጅግ በጣም ልባቸው ተሰብሯል። በመሆኑም አብሯት ከጅማ ድረስ እስከ አዲስ አበባ አጅቧት የመጡት ሚዜዎቿ እንዲሁም የቅርብ ጓደኞቿ እነሱም በሁኔታው እጅጉን ተደናግጠዋል። በዚህም በጣም ከባድ ሐዘን ውስጥ ናቸው። ታዲያ ግን ምስኪኗ ሃናን በዚህ አሳዛኝ ሁኔታ ለመሞት ዋነኛው ተጠያቂ መሆን የሚገባው እጮኛዋ እንደሆነ በርካታ መረጃዎች እየወጡ ይገኛሉ። ምክንያቱም ደግሞ ለምን ከመኝታ ክፍላቸው ጥሏት ወጣ? እንዴትስ ቢያበሳጫትና ቢያናዳት ነው እንዲህ ራሷን በአሳዛኝ ሁኔታ ልታጠፋ ምክንያት ይሆናል? እንዲሁም ደግሞ ለምንድን ነው በጉዳዩ ላይ ፖሊስ ሊያነጋግረው ሲፈልግ ለማናገር ፈቃደኛ ያልሆነው? በእርግጥም በጅማ ከተማ ውስጥ የመንግስት ባለስልጣን እንደሆነ የሚታወቅ ነው። ታዲያ ግን ባለስልጣን ስለሆነ ነው አልጠየቅምና የማውቀው አንዳች ነገር የለም እያለ በህግ ላይ የሚቀልደው ወይንስ በጉዳዩ ላይ እውነትም እጁ አለበት? ይህንን ፖሊስ በተቻለው መጠን አሳዛኝና አስደንጋጭ ጉዳይ ተገቢውን ምርመራ በሃናን እጮኛ ላይ ሊያደርግ ይገባል ባይ ነን። ምንም እንኳን እጮኛዋ የሁለት ልጆች አባት እንደሆነ እያወቀች ፍቅረኛዋን ለትዳር ብትፈልግም፣ ነገር ግን ምን ቢናገራት ነው ራሷን ለማጥፋት ምክንያት ይሆናት? አንዳንድ መረጃዎች እንደሚያመላክቱት ከእጮኛዋ ጋር የተነሳቸውን ፎቶ በማህበራዊ ሚዲያ በመልቀቋ እጮኛዋ እጅግ ተበሳጭቶ ነው የተናገራት የሚሉ መረጃዎች እየወጡ ይገኛሉ። ሲቀጥልም እጮኛዋ የተበሳጨበት ምክንያት ሃናንን ማግባት የሚፈልገው በድብቅ ማንም ሳያውቅ ስለሆነ ነው እያሉ የሚናገሩም አሉ። ሆኖም ግን ያም ሆነ ይህ እጮኛዋ ለዚህ ክስተት ተጠያቂ መሆን አለበት። እናንተም ያላችሁን ሀሳብና አስተያየት comment ላይ ጻፉልን። ጉዳዩንም ካጣራን በኋላ መረጃውን እንድናደርሳችሁ subscribe ማድረጋችሁን አትርሱ።
ቀጣይ በሌላ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛ።